በአዲስ አበባ በተለይ ከኮሮና ቫይረስ ጋር ተያይዞ ጥንቃቄ ለማድረግ የሚያስፈልጉ የንጽህና መጠበቂያና ከቫይረሱ መከላከያ እንደ ሳኒታይዘር፣ ማስክና ጓንትን የመሳሰሉትን ለመግዛት የመንግስት መድኃኒት ቤቶች ሳይቀሩ በከፍተኛ መጨናነቅ ላይ ነበሩ። የከተማ አስተዳደሩም ያለውን ወቅታዊ ሁኔታ መሰረት በማድረግ በከተማው ለሚገኙ የመንግስት መድኃኒት ቤቶችና ጤና ጣቢያዎች 200 ሺህ ሊትር ሳኒታይዘር በተመጣጣኝ ዋጋ አቅርቧል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማም ለከነማ መድኃኒት ቤቶች ስርጭት አድርገዋል።
ከክቡር ከንቲባ ጋራ በከተማ መስተዳድሩ ስር በሚገኙ ከነማ ፋርማሲዎቹ ይሄ የንጽህና መጠበቂያ hand sanitizer በመከፋፈል ላይ ይገኛል። ይሄም ከተማ መስተዳድሩ ከአዲስ አበባ ጤና ቢሮ ጋር በመሆን 200 ሺህ ሊትር የእጅ ንጽህና መጠበቂያ ወይም hand sanitizer በከነማ ፋርማሲዎቹ በመከፋፈል ላይ ይገኛል። ይህንንም የሚደረገው እንግዲህ ከፋብሪካው በሚገዛበት ዋጋ ነው ለህብረተሰቡ ተደራሽ የሚደረገው። ባለ 1 ሊትሩ 80 ብር ሲሆን የሚሸጠው፣ ባለ 250 ml ደግሞ በ40 ብር ነው። ስለዚህ አንድ ሰው ባለ 1 ሊትሩን ገዝቶ ቀናንሶ ለቤተሰብ ሁሉ ማድረግ ይችላል። ወይንም ደግሞ ባለ 250 ml ኡን ገዝቶ በ40 ብር መጠቀም ይችላል። ይሄም ከእጅ ንክኪ ንጹህ ለማድረግና በእጅ ንክኪ ሊመጣ የሚችለውን በቫይረሱ የመያዝ ምጣኔን ስለሚቀንስ ይሄ ጥሩ ጥሩ መከላከያ ዘዴ ነው።
የከተማ አስተዳደሩ ከነማ ፋርማሲዎችም ቢሆኑ አቅርቦት እንዲጨምርላቸው በጠየቁት መሰረት ከተማ አስተዳደሩ በቶሎ ማሰራጨቱ ካለው ወቅታዊ ፍላጎት አንጻር ተገቢ መሆኑን ያነሳሉ።
በፋርማሲ በኩል ጥያቄ አቅርበን ነበር ለመንግስት ማከፋፈያ፣ በዛ እንደሌለና ለ emergency እንደተቀመጠ ነው የነገሩን። አሁን ግን በከተማ አስተዳደር በኩል መምጣቱ የአብዛኛው ህብረተሰብ ፍላጎት ያሟላ ነው። ከጠዋት ጀምሮ ህብረተሰቡ በጉጉት እየጠበቀ ነበር። ምክንያቱም ይሄ ነገር ለእጅ ንጽህና በጣም ወሳኝ የሆነ እንትን ነው፣ መድኃኒት ነው። ስለዚህ ይሄ መምጣቱ ለህብረተሰቡ ፍላጎት ጥሩ ጊዜ ነው የመጣው ነው የምለው እና ከአሁን ጀምረን በወጣው ዋጋ፣ በተመጣጣኝ ዋጋ ለህብረተሰቡ እናከፋፍላለን።
በከነማ መድኃኒት ቤት ሲገዙ ያገኘኋቸውም ካለው መጨናነቅ አንጻር አሁን የቀረበው ሳኒታይዘር ተገቢ መሆኑን ገልጸዋል።
አሁን ልገዛ ነበረ፣ ለቤት ለልጆች የነበር ምገዛው። ወረፋ በጣም አለ። ወደ 200 ሺህ ሊትር ነው የምናድለው ብሏል። በጣም ደስ ይላል። በቃ እንደዚህ በቃ በጣም ደስ የሚል ስራ ነው እየተሰራ ያለው።
ተከታታይ 5 ቀናት ያክል ምናምን እንደዚህ ነው፣ አልተቋረጠም። ያው አብዛኛው ሁሉ ሰው sanitizer፣ mask፣ glove ምናምን ፍለጋ ላይ ናቸው። ያው አሁን ግን ከንቲባው ታከለ ኡማ በተገኙበት ያው ሳኒታይዘር ያው መጥቶልናል። ያው ህዝቡ እየወሰደ ነው።
በዋጋም እኮ በትክክለኛ ዋጋ ማግኘት ራሱ ትልቅ ነገር ነው። ምክንያቱም አንዳንድ ቦታ የሚነገረው ዋጋ እጅግ የሚዘገንን ነው። በ2 ብር በ5 ብር የሚሸጥ የነበረው ማክሰሩ ዛሬ አሁን እየተሸጠ ያለው 50 ብር 60 ብር ነው። ያ ማለት ነው በጣም አስቸጋሪ ነው። መግዛት የሚችል ሰው አቅሙ ስላለው ሊገዛው ይችላል። ግን ምንም አቅም የሌላቸው ሰዎች በበሽታው ተጠቅተው የመሞት እድል ነው ሊኖራቸው ማለት ነው። ስለዚህ አግባብ አይደለም። መንግስት ይህንን ነገር በማድረጉ በጣም መልካም ነው።
አሁን ላይ በከተማ አስተዳደሩና በአዲስ አበባ ጤና ቢሮ ትብብር ከ200 ሺህ ሊትር በላይ ሳኒታይዘር ተሰራጭቶ 1 ሊትር በ80 ብር እየተሸጠ ሲሆን የህብረተሰቡን ፍላጎት መሰረት ባደረገ መልኩም ተጨማሪ ምርቶችም እንደሚገቡ ተገልጿል።
ያው እንግዲህ ይህንንም ሰልፎችንና አላስፈላጊ ለህብረተሰቡ ላላስፈላጊ ወጪ እንዳይዳረግ በከነማ ፋርማሲ የከተማ መስተዳደር ስር የሚገኝ ተቋም ስለሆነ ያለምንም ትርፍ ነው። ይህንን በፋብሪካ በተገዛበት ዋጋ transportation cost፣ የጉልበት cost ኡን ሳይጨምር በፋብሪካው በተገዛበት ዋጋ ነው ከተማ መስተዳደሩ የሚያቀርበው። ስለዚህ ሰልፎቹ እንዳይኖሩ በሁሉም የከነማ ፋርማሲዎች እንዲኖር በማድረግና በጤና ጣቢያዎች ውስጥ በሚገኙት ፋርማሲዎች ውስጥ እንዲገኝ በማድረግ ይህንን ሰልፍ ወደፊት የማናየው ይሆናል። ምክንያቱም እንደነገርኩ መጀመሪያ ላይ 200 ሺህ ሊትር ነው ከተማ መስተዳድሩ የገዛው። ይህንን 200 ሺህ ሊትር የእጅ ንጽህና መጠበቂያን በሁሉም የከነማ ፋርማሲዎቹ እንዲኖር ሲደረግ የምናየው ሰልፍ አይኖርም። 200 ሺህ ሊትር በጣም እጅግ ብዙ ነው። ስለዚህ ይህንን እያየን demand ኡን ህብረተሰቡ ፍጆታውን እያየን በዛ መሰረት በማድረግ የሚቀጥል ይሆናል። የአቅርቦቱ አይቋረጥም።
ህብረተሰቡም አሁን ካለው በቂ አቅርቦት አንጻር የእጅ ንጽህና መጠበቂያ ሳኒታይዘርና መሰል ምርቶች ያንሳሉ በሚል አላስፈላጊ ወጪ ማውጣት እንደሌለበት የከተማ አስተዳደሩ አሳስቧል።